እስር ቤት መቀጠል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ኢየሱስ። ከጎን ላለው ሰው አንተ ጴንጤ ወይንም ሃይማኖት ያለ ሰው ልትሆን ትችላለህ በለ። ጥያቄው በለ ወንጌል በርቶልሃል ወይ በለ። ወንጌል ውስጥ ብርሃን አለ በለ። የዚህ ዓለም አምላክ አይምሮህን አሳውሮ እንዳይሆን በለ። በሽታን ትቀበላለህ ወይ በለ። እርግማንን ትቀበላለህ ወይ? ኃጢአትን ትቀበላለህ ወይ? ሞትን ትቀበላለህ ወይ? ፍርሃትን ትቀበላለህ ወይ? የጨለማን ስልጣን ትቀበላለህ ወይ? እንግዲህ በለው በወንጌል ውስጥ እነኚህ ተሽረዋል እንጂ አሉ የሚል የለም በለው። ስለዚህ በለው ከእንቅልፍ ንቃ በለው፣ ይብራል በለው፣ የጨለማን ዕቃ ጦር አስወግድ በለው፣ የብርሃንን ዕቃ ጦር ልበስ በለው፣ በወንጌል የብርሃን ዓለም በሐሳቡ ውስጥ ፍጠር በለው። በወንጌል የብርሃን ዓለም ነው የሚፈጠረው። ቃሉ ዓለም ነው። የ prosperity ዓለም በወንጌል ውስጥ አለ። የብልጽግና ዓለም መኖር ከፈለጋችሁ በአካል አትፈልጉት፣ በወንጌል ውስጥ ነው ያለው። ብልጽግና ወንጌል ውስጥ ነው ያለው። ወንጌል ውስጥ ማለት ጥቅስ ውስጥ አይደለም። ወንጌሉ ውስጥ ሲበራ ሁሉ ነገር ለመልካም አብሮክ ይሰራል። ውስጥ ባለጠግነትን ሲረዳ፣ ውስጥ ጥበብን ሲረዳ፣ ውስጥ ነፃነትን ሲረዳ፣ እውነትን ታውቃላችሁ፣ እውነትም አርነት። እውነት ምን ያወጣችኋል? ምን ስትሉት? ስታውቁት። ልክ እውነትን ከወንጌሉ ስታውቅ ህይወት መፍታታት ይጀምራል። የከበደ ይለቃል። ዛሬ ከላይ ተንከባለለ። ይለቃል። ከዚህ ጋር confidence ይጨምራል። በነፃነት የሚኖር ሰው የሚሰማው feeling አለ አይደል? ያ በወንጌል ውስጥ ነው ያለው። ወንጌል ሲበራልህ ህይወትህ ውስጥ ነፃነት ትጀምራለህ። ለምን? የሰማኸው ቃል በውስጥ የብርሃን ዓለም ይፈጥራል። ሐሳብ ሲታወርስ፣ ሐሳብ ሲታወር በሃይማኖት መጋረጃ ሊሆን ይችላል። በውሸት መጋረጃ ሊሆን ይችላል። በዓለማዊ ኑሮ፣ ኑሮ ማለት በማየት እየተመላለስክ መንፈሳዊ ዓይንህን አሳውረ ሊሆን ይችላል። ማዕበል አይተህ ጠፋን ትላለህ። ወንጌል ጠፍተሃል አይልም። ወንጌል እንደ ዓይኑ ብሌን ይጠብቅሃል ይላል። ማዕበል ያሸንፈዋል አይልም። ነገር ግን ይሄ እንደ ዓይኑ ብሌን የሚለው ስላልበራልህ ስትሄድ መንገድ ላይ ትሰጋለህ። የምታየው ነገር ሚውጥ ይመስልሃል። የመጡ case ኦች ሁሉ አንተን የሚገሉ ይመስልሃል። በሞት ፍርሃት በባርነት ትኖራለህ። ወንጌል ሲበራልህ confidence ነው የሚጨምረው፣ boldness ይጨምራል። ነገ ምን እንደምትሆን ታውቃለህ። ክፉዎች አያዩህም፣ ሊያዩህም አይችሉም። አሕዛብን ድቅድቅ ጨለማ ይሸፍናቸዋል። ባንቺ ላይ ግን የእግዚአብሔር ክብር ይመጣል። እግዚአብሔርም በላይሽ ምን ይላል? ያበራል። ያበራል ብቻ ነው እንዴ የሚለው? ወደ ክብርሽ ክብር ብርሃን ይጸዳል። አሕዛብ ተሰብስበው ምን ይላል? ይመጣል። You become the hope ማለት ነው። ተስፋቸው ትሆናለህ። በኢየሱስ ስም ለቤተሰቦች ተስፋ ትሆናለህ። ለጎረቤት ተስፋ ትሆናለህ። ለከተማክ ተስፋ ትሆናለህ። ለአገር ተስፋ ትሆናለህ። ለአህጉር ተስፋ ትሆናለህ። ለዓለም ተስፋ ትሆናለህ። ብርሃንነት ይገለጣል። ወንጌል ብርሃን ነው። አንተ ውስጥ የሚበራ ብርሃን።
ጳውሎስን የውላችሁ ጳውሎስ ማለት ነው ሁለተኛ ቆሮንቶስ ምዕራፍ 4ን ሲያወራ የክርስቶስ የክብር ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወራለና ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም፣ ስለ እናንተ ራሳችንን ለእናንተ ባሪያዎች እናደርጋለን። ለምን? በክርስቶስ ፊት የክብሩ የእግዚአብሔር የክብሩ እውቀት፣ የክብሩ ምን እውቀት ብርሃን እንዲሰጥ የክብሩ እውቀት ምን ይሰጣል? Light። I am blessed. I am not a sinner. በጨለማ ያለ ነው ኃጢአተኛ። እኔ በብርሃን ነኝ፣ ኃጢአተኛ አይደለሁም። በሞት ጥላ ያለ ነው በሽተኛ። እኔ በብርሃን ነኝ፣ በሽተኛ አይደለሁም። በሽታ ቢመጣበት ዘላለም ቃወመዋለሁ። Why? የዓለሜ ኑሮ አይደለም። በማየት አልመላለስም። እግዚአብሔር next week ማስተምራችሁ የእምነት ዓለም የሚባል አለ። የእምነት ዓለም ውስጥ ኑሩ። የብርሃን ዓለም አሳየኋችሁ፣ የጨለማ ዓለም፣ የእምነት ዓለም የሚባል አለ። እሱ ውስጥ ኑሩ። የእምነት ዓለም ውስጥ ባጠገብ የሚያልፈው መኪና አምቡላንስ አይደለም። የእምነት ዓለም ውስጥ ለማኝ ወይንም ቡቱቱ ያደረገ ሰው አያገኝም። የእምነት ዓለም ውስጥ ቀንድና ሹካ ይዞ የሚመጣ የለም። ምክንያቱም በእምነት ዓለም ውስጥ እነኚህ ሁሉ የሉም። Pain የለም፣ ሚል የለም። በእምነት ዓለም ውስጥ የለም፣ የለም ነው ያልኳችሁ። በእምነት ዓለም በውስጥ ከፈጠርክ ህመም በዚያ የለም፣ ጨለማ በዚያ የለም፣ አጥፊው በዚያ የለም፣ ሞት በዚያ የለም፣ ጩኸት በዚያ የለም፣ እንባ በዚያ የለም። አንተ ግን በእምነት ዓለም ውስጥ አልፈጠርክም። አንተ የፈጠርከው የእምነት ዓለም ሳይሆን በዚህ ዓለም እንደሚኖር ሰው ስለምን ትመላለሳላችሁ አላለም ጳውሎስ? በውስጥ ዓለም የለም። በዚህ ዓለም እንደሚኖር ሰው ንፋሱ ያቀዘቅዘኛል፣ ፀሐዩ ያሞቀኛል እያልክ ነው የምትኖረው። የእምነት ዓለም አልፈጠርክም። ቃልህን ተቀብለዋልና ከዚህ ዓለም አይደሉም። ማለት ከዓለም የሚያወጣ ነገር አለ። ይሄ ቃል የእምነት ቃል ከዚህ ዓለም ያወጣህና በዓለም ሳሉ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አለምንም። ከዓለም ትወጣላችሁ አልተባለም። ክፉ አለ በዓለም፣ ዓለም ላይ ክፉ አለ፣ እንደዚህ አለ። በዓለም ሳሉ ከክፉ እንደምትጠብቃቸው። እንዴት ነው ዓለም ውስጥ ሆነው ዓለም የሚሆነው ማይደርስባቸው? Why? እነሱ በዓለም አይደለም የሚኖሩት። ቃልህን ተቀብለዋልና ከዚህ ዓለም አይደሉም፣ አይደሉም። ቀጥሎስ በእውነት ቀድሳቸው፣ ቃልህ እውነት ነው። ቃልህ እውነት ነው። ምንድን ነው የሚቀድስህ? ቃል። በሽታህን ምን ይፈውሳል? ቃል። ድህነትህን ምን ይፈውሳል? ቃል። አለማወቅህን ምን ይፈውሳል? ቃል። ግን የእምነት ዓለም አልፈጠርክም። ስላልፈጠርክ በዚህ ዓለም እንዳለው ኑሮ ትኖራለህ። ከጎን ላለው ሰው ሰይጣንም እግዚአብሔርም በዓይኔ አይቼ አላውቅም፣ በስጋ ዓይኔ አይቼ አላውቅም በል። ጨለማንም ብርሃንንም በስጋ ዓይኔ አይቼ አላውቅም በል። ሕይወትንም ሞትን በስጋ ዓይኔ አይቼ አላውቅም በል። መጽሐፍ የሚነግረኝ ግን ስለ እነርሱ ነው በል። እኔ በል አማኝ ነኝ። አማኝ ከሆንኩ መጽሐፍን ነው ማምነው፣ የሚታየውን አልከተልም። ክርስትናችን ላም አለን በሰማይ አይደለም። መጽሐፉ በእኛ ላይ የሚገለጥበት ነው።
ነጸብራቁን ላይ focus አታርጉ። መጀመሪያ ምንጩን እወቁ። ምንጩን እወቁ። ልጅ ሞተ ሲባል እግዚአብሔር ሰጠ፣ እግዚአብሔር ነሳ ትላለህ። ማን እንደነሳ አታውቅም። በሽታ ሰውነትህ ላይ ተጣበቀ ሲባል ቀንህን ትረግማለህ። እኔ ኃጢአቴ፣ መከራዬ፣ ጭንቀቴ ሰራዊቱን ሰብስቦ መጥቶ በድንኳኔ ዙሪያ ወጋኝ፣ ሸቀሸቀኝ፣ ቆረጠኝ፣ ፈለጠኝ። አፍህን ከፍተህ ይኸውልህ ሞትና ሕይወት አሉ በምላስ እጅ ናቸው። ጽድቅና ኃጢአት አሉ በምላስ እጅ ናቸው። ምላስ ሁሉ የሚያወጣው ከውስጥ ነው። ከምላስ በኋላ መገለጥ ነው። ከጎን ላለው ሰው ከአፌ ቀጥሎ መገለጥ ነው በለ። ማለት ወደዚህ ዓለም ገባ ማለት ነው በለ። ስለዚህ በለ ጨለማን አልፈራም በለ፣ ሞትን አልፈራም፣ ኃጢአትን አልፈራም፣ በሽታን አልፈራም፣ ድህነትን አልፈራም፣ እርግማንን አልፈራም። ሕይወትን እናገራለሁ፣ እምነቴን እናገራለሁ፣ ያመንኩትን አውጃለሁ። በዚህ ጥላ ዓለም ላይ እንደ እምነቴ ይሆንልኛል። በእምነት በሕይወት እኖራለሁ። ወደ ምንጩ ተመለሱ። የሰይጣን ሰባኪዎች መጽሐፍ ቅዱስ ይዘው ወጥተዋል። በሽታን፣ ድህነትን፣ ሞትን የሚሰብኩ ቀድመው የብርሃንን መልእክተኞች ውሸተኞች፣ ሐሰተኞች ይላሉ። ጌታችንም ሐሰተኛና ውሸተኛ ነው የተባለው። እኔ የሕይወት እንጀራ ነኝ። አልሰማችሁኝም? በቴሌቪዥን WW ላይ የኢየሱስ ፊልም እኔ እኮ ነኝ የማወራው። ማለቴ እኔ ነኝ ተርጓሚው፣ ትርጉም ማወራው እኔ ነኝ። ኢየሱስ የሚለው ምንድን ነው ያለው? እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የሚበላኝ ቢኖር ሞትን አያይም ሲል ይሄ እናትና አባቱን የምናውቀው የዮሴፍ ልጅ ኢየሱስ አይደለም እንዴ? እንዴ ከሰማይ ወርጃለሁ ይላል። ሐሰተኛ ነው። ምን እንደሚሉት ሰማ። እያስተረጎምኩ ማለት ነው። ፊልሙን እንዲህ እያየን ነው mic አጠገብ የምናወራው። እያስተረጎምኩ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው፣ ስጋዬን ያልበላ በራሱ የዘላለም ሕይወት የለውም ሲላቸው 5,000 ሕዝብ ማለት ነው ብድግ ብሎ ቤቱን አዳራሹን ጥሎ ውልቅ አለ ማለት ነው። አሸሮቹ ብቻ ነው የቀሩት፣ 12ቱ ሐዋርያት ማለት ነው። ውልቅ ብሎ ሲሄድ እያስተረጎምኩ እኔ ማለት ነው። ወይኔ ወይኔ ይሄን ያህል መገለጥ ሲነግራቸው ትተውት ሄዱ። ምን ሲነግራቸው? ይሄንን የሚያህል መገለጥ እኔ የህይወት እንጀራ ነኝ፣ ሰው እኔን በልቶ ሞትን አያይም። እሱን ነው እኔን sense እንድታረግ የምፈልገው። ኢየሱስን የእውነት በልተዋል። ከበላው ሞትን አታይም። ሞትን ማለት ይሄ አንተ እቺ በስጋ ምትላትን ነው እንዴ? እሱ አይደለም። ሞት የሚባለው መንግስት አለ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል፣ በጨለማ አይመላለስም። ኢየሱስን ተቀብለሃል፣ በጨለማ አትመላለስም። ጨለማም ዓለም ነው፣ ብርሃንም ዓለም ነው፣ እምነትም ዓለም ነው፣ ፍቅርም ዓለም ነው። ውስጥ ፍጠር፣ ውስጥ ፍጠር። የዚህ ዓለም አምላክ እየተዋጋ ያለው ሐሳብህን ነው፣ ዓለምህን። የጨለማ ዓለም ገዢዎች በኢየሱስም ዛሬ ይለቃሉ። Okay፣ እንድንጸልይ ፈጠን ብላችሁ አስራት የያዛችሁ ወደዚህ ውጡ።
The blood of Jesus, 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 the blood of Jesus.
በኢየሱስ ስም በአንገት ህመም የሚሰቃይ የጨለማ ምልክት አሁን እንዲሻር አዛለሁ። እብጠት እንዲጠፋ አዛለሁ። ማንኛውም pain፣ እጢ የሆነ ነገር እንዲጠፋ አዛለሁ። በኢየሱስ ስም ነፃ ናቸው። Thank you, Father. Thank you, Father. Thank you, Father. Hallelujah. አሁን ደግሞ እንዲህ እናደርጋለን። ጨለማ ወደ ቤት ሲገባ ምን ምን እንደሚያደርግ ነግሬያችኋለሁ። የኢዮብን ቤት አይተህ የጨለማ መግባት ምክንያት የሆነው በቤትህ ላይ በክርስቶስ ኢየሱስ ወንጌል ውስጥ የሌሉ ጉዳዮች በቤት፣ በቤተሰብ፣ በዘር፣ በማንኛውም፣ በትዳር፣ በልጆች፣ በቢዝነስ ጨለማን ወደ ብርሃን የሚቀይር አዋጅ ታውጃለህ። እግዚአብሔርም አለ ማለት ምን ማለት ነው? እግዚአብሔርም ብርሃን መልካም እንደሆነ አየ። መልካም ያልሆነ ነገርን ሁሉ ከቤት ሰብረህ አስወጣ። እርገመው፣ እንዲለቅ እርገመው፣ እንዲለቅ እርገመው። እግዚአብሔር ዓይንህን አሁን ይከፍተዋል። በቤት ዙሪያ ያለውን የጨለማ root ታየዋለህ። ከስሩ ይነቀላል፣ ይነቀላል፣ ይነቀላል። እግዚአብሔር ከ ground ኡ ነገሩ ይነቅላል። የእውነቴን ነው የምነግርህ፣ ከመሰረቱ ነገሩ ይነቅላል። የጨለማ root ያደረገ ነገር በቤት፣ በዘር፣ በአያት፣ በቅንቅናት፣ በምንም ይሁን ground ካደረገበት ቦታ ይነቀላል፣ ይነቀላል። ጨለማ ground አድርጎ ህይወትን attack ከሚያደርግበት ቦታ፣ ministry ን attack ከሚያደርግበት ቦታ፣ ጨለማ ground አድርጎ የመለኮት manifestation ን ከሚቃወምበት ቦታ በኢየሱስ ስም ይነቀላል። ከሮቶ አይደለም፣ ከ ground ኡ ይነቀላል። ጸልዩ። የጨለማ ቁራጭ እንዳይኖር፣ የጨለማ ቁራጭ እንዳይኖር፣ የጨለማ ቁራጭ እንዳይኖር፣ ብርሃናችሁ ብሩህ እንዲሆን። In the name of Jesus. Get out. Get out. Get out. Get out. ሃሌሉያ። ጎበዝ፣ እናንተ ጨለማ አይደላችሁ። እናንተ ጨለማ አይደላችሁ። አንዳንዶቻችሁ ትፈራላችሁ። እናንተ ጨለማ አይደላችሁ። እናንተ አይደላችሁም ጨለማ። ጨለማ የሚባል አለ በህይወትህ ላይ። እንዲሳካልህም አልመጣም እኮ፣ እንዳይሳካልህ ነው የመጣው። በጤንነት እንድትኖር አልመጣም፣ እንድትታመም ነው የመጣው። የተረገምክ እንድትሆን ነው የመጣው። እንድትባረክ አልመጣም። ጨለማ ለመዋጋት አትፍራ። ፍርሃት መንገድ ላይ አስነሳው። እየጠራህ እርገም። የሚከተል ነገር ለቋል። ማንኛውም ጥቁር ደመና የሆነ ነገር ከላይ ተገፏል። ብርሃን በርቷል። ብርሃን በርቷል። ማንኛውም የጨለማ ምልክት ከሕይወት ተሽሯል። ከስጋ ተሽሯል። ከስጋ ተሽሯል። ማንኛውም የሞት መታሰቢያ ተደምስሷል፣ ተደምስሷል። ሌዋታንን በላይ ያንቀሳቀሱ የሟርት ቃሎች ሁሉ ከፊት ተወገዱ። ማንኛውም የጥንቆላ፣ የሟርት፣ የድግምት ምልክቶች ከመንገድ ተወገዱ። በኢየሱስ ስም ተወገዱ። ጌታ ሆይ እናመሰግናለን፣ እናከብራለን፣ ከፍ እናደርጋለን። ክብር ላንተ ይሁን በኢየሱስ ስም አሜን። እጃችንን ከፍ አድርገን ተባርከን እንሄዳለን። ተመልካቾቻችን፣ ዓለማት የሚለውን ትምህርት እሁድ እሁድ ከ9 ሰዓት ተኩል ጀምሮ ፕሮግራም እስከ 1 ሰዓት ድረስ እናደርጋለን። ይህንን ትምህርት ቀጣዩ የእምነት ዓለም የሚለውን መማር የምትፈልጉ፣ መንፈሱን መካፈል የምትፈልጉ እሁድ 10 ሰዓት ላይ ቄራ በሚገኘው ተልእኮ ለትውልድ አጥቢያችን ላይ ብትመጡ ታገኙናላችሁ። ሻሎም።